የአማራ ሕዝብ ዋነኛ ጠላት ሆዳም አማራው ነው።
ኢትዮጵያ በታሪኳ ብርቅዬ የሚባሉ ልጆቿን በየጊዜው አጥታለች። ለሰላማዊ ውይይትና ሀሳብ ቅንነት በጠፋው ፖለቲካዋ እንደ ፕሮፌሰር አስራት ወልደየስ ዳግም ልታፈራ መቻሏን የሚያጠራጥሩ አይነት ልጆቿን አጥፍታለች። ፕሮፌሰር አስራት ከ25 ዓመታት በፊት በያዝነው የግንቦት ወር ጣጠኛው የአገሪቱ ፖለቲካ አጠፋቸው። በእርግጥ ፕሮፌሰሩ በተፈጥሯዊ ሕመም ቢሞቱም ሕመማቸውን ያባባሰው በጊዜ ሕክምና እንዳያገኙ እንቅፋት የሆነው የወቅቱ ጨካኝ ፖለቲካ እንደነበር ይነሳል። በአገራችን የሕክምና ጥበብ ብዙም ባልተስፋፋበት፣ አገር በቀል ሙያተኞች በጣት ይቆጠሩ በነበረ ዘመን ፕሮፌሰር አስራት ከምሁራኑ ቀዳሚው ነበሩ ይባላል። ፕሮፌሰር አስራት የተወለዱት በአዲስ አበባ ከተማ ሰኔ 12 ቀን 1920 ነው። ወላጆቻቸውን በመጀመሪያ ፍቺ በኋላም ሞት ሲነጥቃቸው ከሴት አያታቸው ጋር ድሬዳዋ መኖር ዕጣቸው ሆነ። ከልጅነታቸው የብሩህ አእምሮ ባለቤትነታቸውን በቤተ ክህነት ትምህርትና በመጀመሪያ ደረጃ ቆይታቸው አስመስክረዋል። በፋሺስት ጣሊያን ጦርነት ግን ትምህርታቸው ተስተጓጎለ። ከነጻነት በኋላ አርበኛው ወንድ አያታቸው ቀኛዝማች ጽጌ ወረደ ወርቅ ብላቴናው አስራትን ወደ አዲስ አበባ በመመለስ በተፈሪ መኮንን ትምህርት ቤት አስገቡት። በትምህርት ቤት ቆይታቸው አብላጫ ውጤት በማስመዝገብ በግብፅ አሌክሳንድሪያ በ1935 የትምህርት ዕድል ማግኘት ቻሉ። በዚያም የተለመደ አመርቂ ውጤት በማግኘት አንቱ የተባሉበትን የሕክምና ትምህርት ለመማር የእንግሊዙን ኤደንብራ ዩኒቨርሲቲን ተቀላቀሉ። በሙያው ከተመረቁ በኋላ በቀጥታ ወደ ሀገራቸው በመመለስ በልዕልት ፀሐይ ሆስፒታል የአሁኑ ጦር ኃይሎች ስራቸውን ጀመሩ። ከ5 ዓመታት ቆይታ በኋላም ወደ እንግሊዝ በመመለስ በ Royal College of Surgeon በቀዶ ሕክምና ልዩ ትምህርት ቀስመዋል።
የሕዝብን ችግርና ፍላጎት ለማርካት የግል ክሊኒኮች በያለበት እንዳሸን በመፍላታቸው በቁጥር ከጠጅ ቤቶች በልጠዋል።
ፕሮፌሰር አስራት በልዕልት ፀሐይና ጥቁር አንበሳ ሆስፒታል ከ30 ዓመታት በላይ ያገለገሉ ሲሆን በሙያቸው የተመሰከረላቸው በመሆኑም የቀዳማዊ ኃይለሥላሴ የግል ሐኪም ለመሆን በቅተዋል። በርካታ የአገር ውስጥና የውጭ ዜጋ የሕክምና ተማሪዎችን የሙያ አባት ሆኖ ማሰልጠንም የቻሉ ናቸው። ፕሮፌሰር አስራት ከውጭ ዜጋ ተማሪዎቻቸው ጋር በተገናኘ አስደማሚ ገጠመኝ አላቸው። አንድ ቀን ማለዳ ፕሮፌሰር አስራትና ተማሪዎቻቸው በጥቁር አንበሳ ሆስፒታል ተኝተው የሚገኙ ታካሚዎችን ቅኝት ያደርጋሉ። ከአንድ በዕድሜ ጠና ካሉ ታካሚ ዘንድ ሲደርሱ አዛውንቱ ፕሮፌሰር አስራትን ችላ ብለው ህመማቸውን ለፈረንጅ ተማሪያቸው ይናገራሉ። የህመምተኛውን የበዛ በነጭ የማመን አመለካከት የተረዱት ፕሮፌሰር አስራት ተማሪውን ነጥለው በመውሰድ ለህመምተኛው መስጠት ስለሚገባው ሙያዊ ምክርና የመድኃኒት እንክብል ይነግሩታል። ነጩ ተማሪም ከአስተማሪው የተነገረውን መመሪያ ለህመምተኛው ይነግራቸዋል። ከጥቂት ሳምንታት በኋላ ፕሮፌሰር አስራት ከአዛውንቱ ህመምተኛ ጋር መንገድ ላይ ይገጣጠማሉ። ፕሮፌሰሩ ቀድመው ከህመሙ ስለማገገማቸው ሲጠይቁ አዛውንቱ የነጩን ሐኪም ዕድሜ ያርዝመው ብለው በመመኘት ጨርሶ መፈወሳቸውን ይናገራሉ። ፕሮፌሰር አስራትም ተገርመው ሐኪሙ እሳቸው ስለመሆናቸው፣ ፈረንጁ ተማሪ እንደነበር፣ መድኃኒቱንም ጽፈው እንደሰጡት እውነቱን ይገልጹላቸዋል። አልረታ ያሉት አዛውንት ግን እጅግ በሽቀው ለዚህ ነው አሁንም የሚቆጠቁጠኝ በማለት ሞገዱ ይባላል። ይህ ታሪክ ለብዙዎች ነጭን እንደ ጣዖት ማምለካችን እስከዚህ ድረስ ነው ያስባለ አጋጣሚ እንደነበር ይነገራል።
የተከበሩ ፕሬዚደንት፣ ይህ ጉባኤ የሽግግር መንግስቱን ለመመስረት የተዋቀረ ብቻ መሆኑንና የኢትዮጵያን ሕዝብ በምንም አይነት የማይወክል መሆኑን ደጋግመው አስገንዝበውናል። በዚህ መሰረት ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን፣ ሊያግድ ወይም ሊሰርዝ አይችልም።
ፕሮፌሰር አስራት በሌሎች ዘንድ የሚታይ ስብዕናቸው ለሁለት የተገመሰው ፖለቲካ ውስጥ ሰምጠው ሲገቡ ነው። በ1983 ደርግን አሸንፎ ኢህአዴግ ስልጣን ሲጨብጥ በሹክሹክታ የሚደመጡ የብሔር ጭቆና አጀንዳዎች ለአደባባይ በቁ። ጨቋኝና ተጨቋኝ በሚል ጎራ ለይቶ መጠዛጠዙ የወቅቱ አዲስ ፋሽን ሆኖ ዜጎችን በዘር ማንነት ማሳደድ ተጀመረ። በዚህም የአማራ ተወላጆች ተሳዳጅነት በየቦታው እየታየ መጣ። ከሽግግር መንግስቱ ፓርላማ አዲስ አበባ ዩኒቨርሲቲን ወክለው የተቀላቀሉት ፕሮፌሰር አስራት በኢትዮጵያ አንድነት ላይ የማያወላውል የተባለ አቋም ይዘው ይሟገቱ ነበር።
በዚህ ሁኔታ ላይ እንዳሉ በሽግግሩ ሰሞናት በአማራ ተወላጆች ላይ የሚደርሰውን ተሳዳጅነት ያንገበገባቸው መሆኑን ገልጸው የመላው አማራ ሕዝብ ድርጅት መአህድን መስርተው ለመታገል የቆረጡ መሆኑን አስታወቁ። በሽግግሩ ፓርላማ እንደ አሸን የፈሉ የብሔር ተወካዮችን ወደ አንድነት እንምጣ በሚል ሲያሳጡ ከርመው መጨረሻ ላይ እሳቸውም ወገን ያዙ ጭንብላቸውም ወደቀ በሚል መታማታቸው አልቀረም። በያዙት የአማራ ብሔርተኝነት ፖለቲካዊ አቋማቸው በርካቶች ሲያወግዟቸው የደገፏቸውም የዚያኑ ያህል ነበር። በጎጥ መደራጀት በተወለደበት ጊዜ የፕሮፌሰር አስራትም ወደዚሁ መምጣታቸው በልዩ ሁኔታ ተቃውሞ ሲገጥመው ደጋፊዎቻቸውን አስቆጥቷል። መአህድ ለገዢው ኢህአዴግ የማይጋፉት ባላጋራ ሲሆንበት ፓርቲውን የማዳከም እርምጃዎችን ወስዷል። የመአህድን አእምሮ ፕሮፌሰር አስራትን በተደጋጋሚ ወደ ወህኒ ማውረድም ስራዬ ብሎ ያዘው። በተለይም እስራቸው በጠበቀበት በ1980ዎቹ መጨረሻ መብታቸው ተረግጦ ክብራቸው ጎድፎ እንደነበር ይነገራል። ኢሰብአዊ በሆነ መልኩ መያዛቸው በቋፍ ላይ የነበረው ጤናቸውን ጨርሶ እንዳወከውም በብዙ ደጋፊዎቻቸውና ታዛቢዎች ይታመናል። በውጭ አገር ወጥተው መታከም ግዴታ ቢሆንባቸውም የወቅቱ መንግስት አልፈቅድ አላቸው። በብዙ ውትወታና ሙግት ይልቁንም ለወቅቱ ጠቅላይ ሚኒስትር ይፋዊ የይቅርታ ደብዳቤ ብዙዎች እንደሚሉት ተገደው ከጻፉ በኋላ ወደ አሜሪካ መሻገር ቢችሉም ጊዜው ከረፈደ ሆነና ህመሙ ለህልፈት ዳረጋቸው። የፕሮፌሰር አስራት ወገን ወዳድነት በብዙ ይነሳላቸዋል። እናውቃቸዋለን የሚሉ በዓላማ ጽናታቸውና ሐቀኝነታቸው ያስታውሷቸዋል። በድጋፍና በተቃውሞ ታጅበውም ቢሆን ያስጀመሩት የአማራ ብሔርተኝነት ከዓመታት በኋላ ፍሬ ማፍራቱ የሚታይ ነው የሚሉም ብዙዎች ናቸው። ጉምቱ የሕክምና ሊቅና አንጋፋው የመብት ተሟጋች የሚያልፈውን ዓለም በማያልፍ ስም ተክሎ ከመሄድ የላቀ እንደሌለ ማሳያ ናቸው እየተባለ በበርካቶች ዘንድ ስማቸው በክብር እየተነሳ እንደቀጠለም ነው።